ሰላም ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ እንዴት ናችሁ? ባላችሁበት ቦታ ሁሉ የክርስቶስ ሰላም፣ ምሕረት፣ ቸርነት ይብዛላችሁ። አሜን። የእግዚአብሔር ቃል ሲናገር ዮሐንስ ምዕራፍ 14:27 ላይ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ ይላል። እኔ የምሰጣችሁ ሰላም ደግሞ ዓለም እንደሚሰጣችሁ አይደለም አለ። አያችሁ፣ የክርስቶስ ሰላም ይለያል። ለዚህ ነው የክርስቶስ ሰላም ይብዛላችሁ የምንለው። እንደገና በሌላ ስፍራ ደግሞ እግዚአብሔር ቃል ሲናገር ወደምትገቡበት ቤት ሰላም ለእናንተ ይሁን ብላችሁ ግቡ ይላል። የሰላም ሰዎች ከሆኑ ሰላምታቸውን ይቀበላሉ፣ ሰላማቸው ይበዛል። ሰላምታችሁን ግን ካልተቀበሉ ለእናንተ ያ ሰላም ወደ እናንተ ይመለሳል ይላል። አያችሁ። ስለዚህ ዛሬ በክርስቶስ ኢየሱስ ስም በየትኛውም ዓለም ያላችሁ የሰው ልጆች በሙሉ የክርስቶስ ሰላምና ጸጋ ይብዛላችሁ። ለምድራችን ለኢትዮጵያ ይሄ የተተወልን ሰላም፣ ይሄ የተሰጠልን ሰላም በኢየሱስ ክርስቶስ ስም ይብዛልን። እግዚአብሔር ምድራችንን ያስብ። እግዚአብሔር ትውልዳችንን ያስብ። እግዚአብሔር የሰው ልጆችን ሁሉ ያስባቸው። በዚህ ሰላም ያሳርፋቸው፣ በዚህ እረፍት ያሳርፋቸው። ክብር ለእግዚአብሔር ይሁን። ዛሬም ደግሞ እግዚአብሔር ረድቶኝ በሌላ ደግሞ ቪዲዮ መጥቻለሁኝ። ክብር ለእግዚአብሔር ይሁን። ይሄ ደግ የሆነ ጌታ፣ ቸር የሆነ ጌታ፣ ሩህሩህ የሆነ ጌታ፣ ሁልጊዜ በምክሩ ከሰው ልጆች ሁሉ የሚለይ፣ ባሪያው ዳዊት ሲናገር የመከረኝን እግዚአብሔርን አመሰግነዋለሁ አለ። አያችሁ፣ ሁልጊዜ የሚመክረን እግዚአብሔር ስሙ ይባረክ። ቃሉን ላከ ፈወሳቸው እንደሚል ዛሬ ይህንን ቃል ደግሞ ልኮ ይፈውሰናል በያለንበት ቦታ፣ በያለንበት አቅጣጫ። ለምን? እግዚአብሔር የሰው ልጆችን ለማዳን ለማሳረፍ ስለሆነ። በእውነት ነው ብላችሁ ለሰው ልጆች ሁሉ ነው ይሄ መልእክት። ይሄ መልእክት አይመለከተኝም፣ እኔን ኢየሱስ አያቀኝም፣ እኔ ኢየሱስ አይመለከተኝም እንዳትሉ፣ የሰው ልጆች ሁሉ ሊመለከተው፣ ስለ ሰው ልጆች ሁሉ ግድ የሚለው ኢየሱስ ነው። ስለዚህ ይሄን ቃል ስትሰሙ ለእኔ ነው ብላችሁ ስሙ። ክብር ለእግዚአብሔር ይሁን። እንዲሁም ደግሞ አደራ የምላችሁ ነገር እኔ ቃሉን ሳነብ ምናልባት እየሰራችሁ ልትሰሙን ትችላላችሁ፣ ግን ከሰማ ቁጭ በምትሉበት ሰዓት ግን ቃሉን አንብቡት፣ አንብቡት፣ ከቃሉ ጋር አውሩ። ይህንን ቃል ስታነቡት ወይ እግዚአብሔር ለካ የእግዚአብሔር ቃል እንደ ስለዚህ ይሄ መከራ ችግር ሲመጣባችሁ no እግዚአብሔር በቃሉ እንዲህ ብሏል፣ እኔ አልሰማም፣ ሁኔታን አልሰማም፣ ጠላትን አልሰማም ብላችሁ በቃሉ ድል ታደርጋላችሁ። ወገኖቼ የእግዚአብሔር ቃል መሳሪያችን ነው። የእግዚአብሔር ቃል ጋሻችን ነው። አያችሁ፣ ማቴዎስ 4 ላይ ኢየሱስ ክርስቶስ 40 ቀን ከጾመ ከጸለየ በኋላ ፈታኙ መጥቶ ፈተነው ይላል። በምንድን ነው የፈተነው? ኢየሱስ ክርስቶስ በሚያስፈልገው ነገር ነው የፈተነው። ኢየሱስ ክርስቶስ መራቡን ስለሚያውቅ ይህንን ድንጋይ ዳቦ አድርግ አለው። ኢየሱስ ክርስቶስ ምን አለው? ሰው በእግዚአብሔር ቃል እንጂ በእንጀራ በምግብ ብቻ አይኖርም። አያችሁ፣ የተለያዩ ጥያቄዎችን አመጣ። ኢየሱስ ክርስቶስ ግን በቃሉ ነው ጠላትን የመለሰው ያሸነፈው። ከዛስ ከሱ ራቀ ይላል። መላእክቶች አገለገሉት። አያችሁ፣ ቃሉ በውስጣችን ካለ በቃሉ ነው ጠላትን የምናሸንፈው። በቃሉ ነው ጠላትን የምንጥለው። በቃሉ ነው የምንሻገረው። በቃሉ ነው የምናልፈው። ስለዚህ የእግዚአብሔርን ቃል ጋር እንቆራኝ፣ እንወዳጅ። ከእግዚአብሔር ቃል ጋር ፍቅር የያዘን ወገኖቼ ራባችን ይሁን። ክብር ለእግዚአብሔር ይሁን። ዛሬ ወደ ቃሉ ከመሄዴ በፊት አጭር ጸሎት ልጸልይ። የዘላለም አባት ቅዱስ እግዚአብሔር ሆይ እናመሰግንሃለን። ዛሬም ደግሞ እድል ሰጥተህን የከበረው ቃል እንድንነጋገር ስለፈቀድክልን ተባረክ። ቃሉን ላከ ፈወሳቸው እንደሚል ዛሬ በዚህ ቃል ደግሞ በየትኛውም ጭንቀት ውስጥ መከራ ውስጥ ላሉት ደግሞ ይሄን ቃል ልከህ ስለምትፈውሰን እናመሰግናለን። በእውነት ቃልን ሰምተን ደግሞ ቃልን ከራሳችን ጋር አዋህደን እንጠቀምበት ዘንድ እርዳን። ቃልህን የሚያቀል፣ ቃልን ከውስጣችን የሚለቅም፣ ቃል በመንገድ ዳር እንደዚያ እንደተዘራ ዘር የሚያደርግ የጨለማ ስራ ይመታ። እኔን ባሪያህን እርዳኝ። በነገር ሁሉ ከፍ በል። እንወድሃለን። በልጅ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ዛሬ የምንማማርበት የመጽሐፍ ቅዱስ ክፍል ማቴዎስ 6 ከቁጥር 25 እስከ 34 ያለውን ቃል አነባለሁ በኢየሱስ ስም። እንዲህ ይላል፣ አለመጨነቅ ይላል። ዛሬ ወገኖቼ ነገን እያያችሁ፣ ነገን እያሰባችሁ፣ ሁኔታን እያያችሁ፣ የምትሰሙትን እያያችሁ፣ ዜናን እያያችሁ፣ ስለ ቤተሰብ፣ ስለ ሀገር፣ ስለ ኑሯችሁ፣ ስለ እያንዳንዱ ነገር እየተጨነቃችሁ ያላችሁ አትጨነቁ። እሳ እንዴት ነው ማንጨነቀው? እንዴት ነው ምን አለና ነው የማያስጨንቅ ነገር እንዴት ነው ማንጨነቀው ለምትሉ እግዚአብሔር ለምንድን ነው እስቲ አትጨነቁ የሚለው? እንዲህ ይላል። ስለዚህ እላችኋለሁ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን በማለት አትጨነቁ። ሕይወት ከምግብ አያችሁ፣ ሕይወት ከምግብ ሰውነትስ ከልብስ አይበልጥምን? እናንተ ምን እንበላለን ብላችሁ ትጨነቃላችሁ፣ ግን ከምትበሉት ምግብ ይልቅ ሕይወት አይበልጥም ወይ? ሕይወት ተሰጥቷችኋል። ሕይወት እናንተ ጋር አለ። ሕይወት አይበልጥም ወይ? ምን እንለብሳለን ትላላችሁ? ከልብስ ሰውነት አይበልጥም ወይ? ሰውነት አይቀድምም ወይ? አያችሁ። እስቲ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አያከማቹም። ይሁን እንጂ የሰማዩ አባታቸው ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? አያችሁ፣ እናንተ ከእነርሱ እጅግ ለዛው አትበልጡምን? የሰማይ ወፎች ሳይዘሩ ሳያጭዱ ከበሉ ከጠጡ፣ እናንተ ደግሞ ወገኖቼ፣ ኢየሱስ ክርስቶስ ለሰማይ ወፎች አይደለም የሞተው፣ ለሰማይ ወፎች አይደለም ወደ ምድር ራሱን አዋርዶ የመጣው፣ ስለ እኔና ስለ እናንተ ነው። እግዚአብሔር ለሰው ልጆች ያለው value ወገኖች፣ ለሰው ልጅ በሙሉ የፍቅር አምላክ ነው። ለመሆኑ ከእናንተ መካከል ተጨንቆ በእድሜው ላይ አንዲት ሰዓት መጨመር የሚችል አለ? እስቲ አስቡት። ተጨንቀን በእድሜያችን ላይ አንድ ሰዓት መጨመር እንችላለን? አንችልም። በሌላ ስፍራ እንደውም ሲናገር ነጩን ጸጉር ጥቁር ማድረግ ትችላላችሁ ወይ ይላል። አያችሁ። ስለዚህ አትጨነቁ። ደግሞስ ስለ ልብስ ለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ፣ አይለፉም ወይም አይፈትሉም። ስለዚህ እላችኋለሁ ያን ያህል ክብር የነበረው ንጉሥ ሰለሞን እንኳን ከእነዚህ አበቦች እንደ አንዲቱ አልለበሰም። እንግዲህ ጠቢቡ ሰለሞን ወገኖቼ በጸጋ በብልጽግና በጥበብ የተሞላ የተመሰከረለት ነው። ግን ጠቢቡ ሰለሞን እንኳን እግዚአብሔር ይሄን የምድሮችን አበባ እንዳለበሰ እንኳን ጠቢቡ ሰለሞን እንኳን እንደዛ አልለበሰም ማለት። የእኛ ጌታ ደግሞ ከጠቢቡ ሰለሞን የሚበልጥ ነው። ጠቢቡ ሰለሞን እንኳን ያን ሁሉ ነገር አይቶ ብልጽግናን፣ ሀብትን፣ ዝናን፣ ክብርን የጠገበ ሰው ነው። ግን ምን አለ? ሁሉ ከንቱ ነው አለ። ወገኖች፣ እናንተ እምነት የጎደላችሁ፣ እግዚአብሔር ዛሬ ታይቶ በንጋታው እሳት ውስጥ የሚጣለውን የሜዳን ሳር ይህን ያህል ካለበሰ እናንተንማ እንዴት አብልጦ አያለብሳችሁ? አያችሁ፣ የሜዳን ሳር የሜዳን አበባ ሳይኮተኮቱ ውሃ ሳይጠጡ እንደዛ ካስዋባቸው፣ እንደዛ ካሳመርኳቸው፣ እንደዛ ካለበስኳቸው እናንተን ደግሞ አብልጬ። አያችሁ፣ እግዚአብሔር ሁልጊዜ ለእኛ የበለጠ የተሻለ ነገር ነው ያለው። ስለዚህ አትጨነቁ። ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። አሕዛብ እነዚህ ነገሮች ሁሉ ለማግኘት ይጨነቃሉ። የሰማይ አባታችሁ እነዚህን ሁሉ ለእናንተ እንደሚያስፈልጋችሁ ያውቃል። አያችሁ፣ የሰማይ አባታችን ለእኔና ለእናንተ ለሰው ልጆች በሙሉ ምን እንደሚያስፈልግ ያውቃል። በዚች ምድር ላይ ስንኖር ለእኔ ምን እንደሚያስፈልግ ያውቃል። ስለዚህ አትጨነቁ ወገኖቼ። የሚያኖር እግዚአብሔር እያለ የምንኖር እኛ ለምን እንጨነቃለን? ስለዚህ ምን አለ? ከሁሉ ግን አስቀድማችሁ የእግዚአብሔርን መንግስትና ጽድቁን እሹ፣ እነዚህ ሁሉ ይጨመርላችኋል። ስለዚህ ለነገ በማሰብ አትጨነቁ። ለነገ በማሰብ ከእናንተ ምንድን ጽድቅና መንግስቱን እሹ፣ የእግዚአብሔርን ክብር እሹ፣ የእግዚአብሔርን መገኘት እሹ፣ አብሮነቱን እሹ፣ ጽድቅን እሹ፣ ቅድስናን እሹ። በእግዚአብሔር ሐሳብ በእግዚአብሔር መንገድ ተመላለሱ። ከእግዚአብሔር ጋር ተስማሙ፣ ከኔ ጋር ተስማሙ፣ ከሐሳቤ ከመንገዴ ጋር ተስማሙ። ያኔ ይሄ እናንተ አሁን የምትጨነቁበት፣ እናንተ አሁን የምትታወኩበት፣ እናንተ አሁን ግራ የምትጋቡበት ነገር ምንድን ነው? ተጨማሪ ነው። ጽድቅና መንግስቱን ስትሹ፣ ስትቀደሱ፣ በእግዚአብሔር ሐሳብ በእግዚአብሔር አጀንዳ ውስጥ ስትመላለሱ ያ እና እኛ ተከትለ ነው እኛ ተጨንቀን አልቅሰንበት ሳይሆን እኛን ተከትሎ ይመጣል። ይሄ ደግሞ የእግዚአብሔር መርሁ ነው ወገኖቼ። በቃ ሁሉን ትንስ እግዚአብሔርን እንፈልገው፣ ክብሩን እንፈልገው፣ ፊቱን እንፈልገው፣ ከእሱ ጋር እንስማማ። በእግዚአብሔር ሕግ የሚደሰት ይላል፣ በሕጉ ደስ የሚሰኝ፣ በአመፅ መንገድ የሚሄድ፣ በትምክህተኞች መንገድ የማይመላለስ እሱ በወንዝ ዳር እንደተተከለ ዛፍ ነው ይላል መዝሙር 1 ላይ ሲናገር።
ሁልጊዜ ያፈራል፣ አይሰጋም። ስለዚህ ዛሬ በእውነት ነገን እያያችሁ እየፈራችሁ ያላችሁ፣ እየተጨነቃችሁ ያላችሁ፣ ማሰብ እናስባለን፣ እንድናስብም እግዚአብሔር አእምሮ ሰጥቶናል። ማሰብና መጨነቅ ግን አንድ አይደለም። ተጨንቀን ምን አያችሁ፣ አንዳንዴ ሴጣን እግዚአብሔርን እንዳናመሰግን ነገን እያሳየ ሁኔታን እያሳየ እንድንጨነቅ የሚያደርገን ምንድን ነው? በመጨነቅ ውስጥ ወገኖቼ ተስፋ መቁረጥ ነው ያለው። በመጨነቅ ውስጥ በሽታ ነው ያለው። በመጨነቅ ውስጥ ድብርት ነው ያለው። በመጨነቅ ውስጥ ማጉረምረም ነው ያለው። አያችሁ፣ ምንም እልፍ የሚል ነገር የለም። ስለዚህ ዛሬ ጽድቅና መንግስቱን እንሻ፣ እግዚአብሔርን እንፈልገው፣ እሱን እንራበው። የሚያኖረን እግዚአብሔር ለእኛ የምንኖርበትን ነገር ያደርግልናል። አያችሁ፣ ልብስ ከሰውነት አለ፣ ምግብ ከህይወት አይበልጥም እንዴ? በህይወት ያለ ሰው እኮ ነው የሚበላው ወገኖቼ። ሰውነት ያለው ሰው እኮ ነው ልብስ የሚለብሰው አይደለ? ስለዚህ እኔና እናንተ አሁን ከምንጨነቅበት ነገር ይልቅ እግዚአብሔር የሰጠን ነገር ይበልጣል። እኛ ጋር ያለው ነገር ይበልጣል። የሆነልን ነገር ይበልጣል። እኛ ዛሬ ምናልባት ጫማ ብለን ብናለቅስ፣ የለንም ብለን ብንማረር፣ እግር የሌለው አለ ወገኖች። ስራ አጣን ብለን የምንጨነቅ፣ ይሄ ጎደለብን፣ ጤና የሌላቸው አሉ። ዛሬ ሂዱ ሆስፒታል ጠይቋቸው። ለብዙ ዓመት ያልጋ ቁራኛ የሆኑ ምንድን ነው የምትፈልጉ ቢባል እኔ እንደ ሁሉ ቀርቶብኝ ጤነኛ በሆንኩኝ ቆሜ በሄድኩኝ ነው የሚለው ወገኖች። ስለዚህ ዛሬ መጨነቅን ትተን ከእግዚአብሔር ሀሳብ ጋር እንስማማ፣ ከእግዚአብሔር ፍቃድ ጋር እንስማማ፣ ከሀሳቡ ጋር እንስማማ ወገኖቼ። እንዲሁም የሚገርም ቃል አለ መጽሐፈ መክብብ ላይ እንደዚህ ይላል። መክብብ 2 ላይ 24 ላይ እንደዚህ ይላል፣ ለሰው ከመብላትና ከመጠጣት በስራውም ከመርካት ሌላ የሚሻው ነገር የለውም። ይህም ደግሞ ከእግዚአብሔር እጅ እንደሚሰጥ አየው። አያችሁ፣ ይሄን ያለው ማን ነው? ጠቢቡ ሰለሞን ነው። ለካ በምድር ላይ ከመጠጣት ከመብላት በሌላ ሰው ልጅ ለካ የለም። ይሄም ደግሞ አለ ከእግዚአብሔር እጅ እንደሚሰጥ ሰጪው እግዚአብሔር እንደሆነ አየው አለ። አይገርምም? አየው አለ። ከእርሱ ዘንድ ካልሆነ ማን መብላትና መደሰት ይችላል? እግዚአብሔር ደስ የሚያሰኘው ሰው ጥበብን እውቀትንና ደስታን ይሰጠዋል። አያችሁ፣ ከእግዚአብሔር ካልሆነ በስተቀር መብላትና መደሰት ማን ይችላል? ያለ እግዚአብሔር ወገኖች ደስታ የለም። ያለ እግዚአብሔር ሳቅ የለም። ያለ እግዚአብሔር ስኬት የለም። ስለዚህ ለእኔና ለእናንተ ከሁሉ የሚያስቀድመን ምንድን ነው? ጽድቅና መንግስቱን መራብ መጠማት። ያ የሚሰጠን ስጦታ ሁሉ ከእግዚአብሔር ነው የሚሰጠን። አየው አለ፣ ከአንተ እጅ እንደሆነ አየው አለ። ሰጪው አንተ እንደሆንክ አወቅኩ ጠቢቡ ሰለሞን። ዛሬ በተለያየ ጭንቀት ውስጥ ያላችሁ፣ መከራ ውስጥ ያላችሁ አትጨነቁ ይላችኋል እግዚአብሔር። እናንተ ትበልጣላችሁ። ከምትጠይቁት ጥያቄ እናንተ ትበልጣላችሁ። ከምትጠይቁት ጥያቄ፣ ከምትጨነቁበት ነገር እኔ የሰጠኋችሁ እናንተ ጋር ያለ ነገር ይበልጣል። ስለዚህ አመስግኑ፣ ባላችሁ ነገር ደስተኛ ሁኑ። እስቲ ወገኖቼ እውነት አንድ ጥያቄ ልጠይቃችሁ። ሁልጊዜ እግዚአብሔርን ይሄን አድርግልን፣ ይሄን አድርግልን፣ እግዚአብሔር ሁልጊዜ እንዲያስደስተን፣ እንዲባርከን፣ የጠየቅነውን ሁሉ እንዲሰጠን ነው የምንፈልገው። ግን እኛ እግዚአብሔር ወይ አንተን በምን ላስደስት፣ በምን ደስ ላሰኝ፣ ዛሬ ምን ላድርግልን ብለን እናውቃለን? ጠዋትስ አምላክ ሆይ ይሄን ነገር ብታደርግልኝ፣ ፍረድልኝ፣ ይሄን ነገር አድርግልኝ፣ መልስልኝ እንላለን። ግን እግዚአብሔር ወይ ምን ላደርግልህ፣ በምን ላስደስትህ፣ በምን ደስ ላሰኝ ብለን እናውቃለን? አናውቅም እኮ። ስለዚህ እስቲ ዛሬ እግዚአብሔርን ለማስደሰት እንጣር እኔና እናንተ፣ እግዚአብሔርን ለማክበር፣ እግዚአብሔርን ለማሳየት፣ እግዚአብሔርን ደስ ለማሰኘት። ያኔ እግዚአብሔር ለእኛ የሚያስፈልገን ነገር ሁሉ ያደርግልናል። ክብር ለቃሉ ባለቤት ለእግዚአብሔር ይሁን። አጭር ጸሎት ልጸልይ። አቤቱ የዘላለም አባት ሆይ ቅዱስ እግዚአብሔር፣ ዛሬም ደግሞ የከበረው ቃል ልከ አትጨነቁ፣ ስለሚበላ ስለሚጠጣ አትጨነቁ፣ ስለ ነገ አትጨነቁ፣ ስለ ነገ አታስቡ ብለሃል። ነገ ስለ ራሱ ይጨነቅ፣ ነገር ግን ጽድቅና መንግስቱን እሹ ብለሃል። አባ አባት ሆይ ዛሬ ነገን እያዩ ነገን እያሰቡ እየፈሩ ላሉት እግዚአብሔር ሆይ ዛሬ የሚያረጋጋው የሚያሳርፈው ቃል እንዲያገኛቸው በእውነት ጽድቅና መንግስትን የምንራብበት፣ ጽድቅና መንግስትን የምንጠማበት፣ አንተን የምናስደስትበት፣ አንተን የምናከብርበት፣ ለአንተ ክብር የምንኖርበትን መሻትንና ማድረግን እንድታበዛልን በነገር ሁሉ እንድትረዳን በዚህ ቃል ዛሬ የሰሙት ሁሉ እንዲፈወሱ፣ እንዲጽናኑ፣ እንዲባረኩ፣ እንዲያርፉ የእውነት ሰጪ አንተ እንደው የምታኖር አምላክ መኖሪያን እንደማትከለክል አምነን፣ እናንተ እምነት የጎደላችሁ እንዳልክ ዛሬ የእምነት ኃይል ይጨመርልን፣ የእምነት ጉልበት ይጨመርልን። ያኖርከን እግዚአብሔር የሚያኖር ነገር አትሳጣንማ፣ ተጨማሪ ነገር አትነሳምና አምነን መሰማራት ይሁንልን። ይህን ስለምታረክ ተባረክ፣ ስለ ሁሉ ከፍ በል፣ እንወድሃለን። በክርስቶስ ኢየሱስ ስም አሜን። ሰላም ለእናንተ ይሁን። በድጋሚ ተባረኩ፣ ተከናወኑ።